ይህ ሁኔታ የተከሰተው ከመቼ ጀምሮ ነው?
ከቀዶ ጥገናው በኋላ ነው።
ቀደም ብለሽ ብታማክሪ ኖሮ ፊዚዮቴራፒውን ብቻ በማዘዝ ይህ አስጊ የሆነ የቀዶ ጥገና እከለክል ነበር።
ዶክተር ሊሆን እንዳለው ሁሉም ይሄ የኔ ፋንታ ነው።
ለመሆኑ በቂ የሆነ ምርመራ አድርገዋል?
በቂ የሆኑ ምርመራዎችን አድርጌያለሁ። ውጤቶቹም አሉ።
የመድኃኒት ማዘዣውን ብጽፍልሽም በዚህ አይነት ጉዳይ ላይ ተስፋ ለመቁረጥ ጠቃሚ ነው።
ነገሩ ሁሉ እንዴት ነው?
የፊዚዮቴራፒ ሕክምና የታዘዘላት ሲሆን እነዚህን መድኃኒቶች እየወሰደች የነርቭ፣ የአእምሮና የአጥንት ስፔሻሊስቶችን ማማከር የሚሻል ይሆናል።
ስለ ታዘዘውስ መድኃኒት ዶክተር?
በበኩሌ ላደርግ የምችለው ይህንን ብቻ ነው። በተረፈ እግዚአብሔር ይርዳችሁ።
እማ ፍርሃት አይግባሽ።
እግዚአብሔር ቤትም አለና አልፈራ። አዎ እግዚአብሔር ሁሉም ማድረግ ይቻለዋል። ይህንኑ ነው ማየት የምሻው።
ወደ ስፔሻሊስቶቹ ከቀረብን በኋላ ሕክምናው ይጠናቀቃል።
ይህንኑ ነው ማየት የምሻው።
ለምንድን ነው የፈለግሽው?
ሆ ብዙ ሕክምናን ወሰድኩ። ከጀርባ አጥንቴም ቀዶ ጥገና አደረግኩ። ስቃይና ተስፋ ቢስነቱ ይበቃኛል።
አንቺ በዚህ እንዳለሽ እንተውሻለን።
ስጋ እኮ እንዲበረታ ምግብ ያስፈልገዋል።
ነገር ግን እግዚአብሔር መድኃኒቱን ፈጥሮልናል።
እግዚአብሔር ብቸኛው አዳኜ ነው። የእሱ ፍቃድ ካልታከለበት በስተቀር የዓለም ጥበብ ምንም የማይጠቅምና ሊረዳኝ የማይችል ነው። በእርሱ ስንታመን እግዚአብሔር ይህንን ያደርግልናል። እግዚአብሔር ለእኔ ሲል አንቺን ይጠብቅልኝ። ከአንቺ ጋር በመሆኔን በጸሎትና ቅዱሳን መጻሕፍትን በማንበብ ሰላሜን አገኛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ ከቤት እንደሆነ ተሰማ። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉን የሚነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡ ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበት የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው።
ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ለእግዚአብሔር የሚሳነው ነገር የለምና አንቺም በእርሱ ፍቃድ ትድኛለሽ።
ጆርጅ፣ ሜሪ፣ የጥናታችሁ ሰዓት ደርሷልና ጊዜያችሁን አታባክኑ። ለብቻሽ ልንተውሽ አንፈልግ። ጊዜያችሁን አታጥፉ። ግዴታም የለባችሁ። ስፈልጋችሁ ጠራችኋለሁ። ከሰማነውና ካየነው አንጻር እናቴ እንደምትድን አምናለሁ።
እኔም ተስፋ አድርጋለሁ።
አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ የምህረት አምላክ ሆይ፣ ምህረትን ለኃጢአተኞች ሁሉ ነውና ስለኛ መከራን በመቀበል እንጂ ከራሳችን የሆነ የለም። ስለ ሕመሜም አላማርርም። ከሰዎችም ሕመም አንጻር ሲወዳደር እባክህ ይህንን ሕመም ለኔ መስቀል አድርገው በዚህ ወደ ገነት ያደርሰኝ ዘንድ ይሁን። ስለ ስምህ ጤንነትንና ሕመምን ሀብትና ድህነትን በወጣትነትና በጎልማሳነት እድሜያችንን ስለባረክልን እናመሰግንሃለን። በኑሯችንም በሞታችንም ያንተ ነንና እንዳስተማርከን ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ኃይል፣ ክብር፣ ምስጋና ለዘላለሙ ያንተ ነውና አሜን። አቤቱ አምላኬ ሆይ አቤቱ አምላኬ እግዚአብሔር ሆይ አንተ ነህና ብቸኛ አዳኜ፣ እባክህ ከዚህ ህመሜ ፈውሰኝ። አሜን። ባባ እባክህ ወደ መኝታ ሂድ፣ ራስህን አታዳክም፣ እኛም እያጠናን ነው።
የለም ሜሪ፣ ራሴን ዘና እያደረግኩ ነው። እስከሚደክመኝ ስለማነብ አሁን አልተኛም። ሂጂና አጥኚ።
ጌታ ሆይ፣ ጌታ ሆይ፣ ይሄ ሁሉ እውነት ከሆነ ዘንድ ጤናዬም ያለው በአንተ እጅ ነው። ጌታ ሆይ በክቡር መስቀሉ ስም
ለማመን ያስቸግረኛል።
እናቴ፣ እናቴ፣ ውዷ እናቴ።
ደህና ወዲህ ነይና አረፍ በይ።
አይ አይ አይ፣ ብዙ አረፍ ያለው ሁሉንም ታሪክ ልነግራችሁ እሻለሁ። ማን ነው ይሄ ቄስ አባቴ? በ12 ዓመቱ ቄስ የሆነን በመስማቴ አእምሮ እረፍት ሊያገኝ አልቻለም።
የማለት ስለ ቤተ ክርስቲያኑ አታውቁምን? ቄስ ቢፋም 10 ዓመት ሲሆን ካርኔስ የአስዮት ገዥ የነበረና በዚያ ተሹሞ ከባኩም ቤተ ክርስቲያን ያስተዳደረ ሲሆን አሁንም ድረስ በአስዮት አቅራቢያ በአማልቆሱር ቤተ ክርስቲያን ቅሬታ አጽሙ ይገኛል። እንዲሁም ቄስ ቼኑስ የሚባል በባልከም መንደር በአሁኑ አሰንታ የኖረ 12 ዓመቱ ነበር። ስለ ክርስቶስ ሰማዕትነትን የተቀበለ ነበር። በገዢዎቹ ፊት ቀርቦ ለጣዖታቱ መስዋዕት ማቅረብን ስለተቃወመ አርኔስ አንገቱ በገመድ ታስሮ በየመንገዱ እንዲጎተት አዘዘ። ማንኛውም የሰው ልጅ ሊሸከመው ያልቻለውን መከራ ሁሉ የተቀበለ ነበር። በስተመጨረሻም አስክሬኑ በእሳት በሚቃጠልበት ጊዜ በእሳቱ ዙሪያ በብርሃን ነጸብራቅ ምስሎች ታይተዋል። እርሱም ሌሎች ያላዩትን ክብር ነበር የተመለከተው። በዙሪያውም ያሉት ሰዎች ጽናቱን በማየት በክርስቶስ ስላመኑ እንዲቃጠል አዘዘ። እንዲሁም ሾርሃ ከአኪሃም በገዢው ትእዛዝ ከፊል አካሉ እንዲቃጠልና በቆስሉም ጨውና ሆምጣጤ እንዲነሰነስበት ተደርጓል። እንደ ጠቦትም ታርዶ በመንደሩ ግድግዳ ተሰቅሎ ነበር።
እኔ የማላቀው ቄስ በአስደናቂ ተአምራቱ ሊፈውሰኝ ይቻለዋልን?
አሁን ምንም እንኳ በዘመን በጊዜና በቦታ ብንለያይም ክርስቶስን እስከተከተልን ክርስቶስን እስከለበስን በቤተ ክርስቲያን ስር ወንድማማች ከሆን በእግዚአብሔር ዘንድ ሁሉ ይቻላልና ሊሆን ይችላል።
እኔ የማስታውሰው ቢኖር እርሱ የእንጨት መስቀል የያዘና በወገቡም ቀበቶ ያሰረ ነበር።
እንዳገላለጽሽ እርሱ አባ ኖብ ኤልናሐሰይ ይሆናል። በ12 ዓመቱ ነበር ሰማዕት የሆነውና በሳማኑድ ቤተክርስቲያን ስጋው የተቀበረው።
እሱ መሆን አለበት። በእርግጥም ሰላም እግዚአብሔር ያለበት በራእይም የተመለከትኩት።
እንኳን ደህና መጡ። በዚህ የመጀመሪያው ነው።
እርግጥ ነው።
ተአምር ነው አይደል?
እንዴት አወቁት አባቴ?
የአባ ኖብ መንገድ ነው። ታምራቱም በየጊዜው የሚከሰት ነው።
በርካታ ሰዎች አያውቁትም። እኛም ፈጽሞ ስለ እርሱ አልሰማንም።
ስለ እርሱ ጥቂት ብቻ ነበር የተጻፈው።
ስለ ሁሉም ቅዱሳንና ሰማዕታት ማወቅ መቻል ምንኛ አስፈላጊ ነው። እባክዎ አባቴ።
አዎ።
ስለዚህ ታላቅ ቅዱስ ሁሉን ልናውቅ እንወዳለን።
እኔም ስለዚህ ቅዱስ ሰማዕት አባ ኖብ በመናገሬ ደስተኛ ነኝ። ቅዱስ አባ ኖብ በነሐሲ መንደር ታልከህ ተወለደ። ወላጆቹም በክርስትና የተጉ ስለነበሩ ፈሪሃ እግዚአብሔርና የቤተ ክርስቲያን ፍቅር አስተምረውታል።
እርሱም የቤተ ክርስቲያን ፍቅር ያደረበትና ሥርዓተ ቅዳሴን የሚካፈል ነበር። እድሜው 12 ዓመት ሲሆን እናቱና አባቱ በሞት ተለዩት። በርካታ ገንዘብም ትተውለት ነበር።
እርሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ።
አባ ኖብ እግዚአብሔር ከእርሶ ጋር ነውና ተባርከዋል።
እግዚአብሔር ብርታቱን ይስጠን። ወላጆቹን በዓመት ውስጥ ላጣ ይሄ ምንኛ ከባድ ነው።
ለሚያምኑ ሞት ማለት ከዚህ ከሙታን ዓለም ወደ ዘላለማዊ ቤት መሄድ ነው።
እግዚአብሔር እምነቱን ይበልጥ ያጠንክርልዎ።
እንደ እርሱ ያለ እምነትን እሻለሁ።
ለምን መመኘት ብቻ?
ለእግዚአብሔር ምስጋና ይግባውና ቤተሰቡ ለቀሪው ሕይወቱ በርካታ ገንዘብ እኮ ትተውሎታል።
ኃይል ያለው በእምነት እንጂ በገንዘብ አይደለም። ከዲክላኒዮስ ቅጣት ማምለጥ የሚቻለው በገንዘብና በሀብት ሳይሆን በእምነት ነው።
በገንዘብ ምን ልታደርግ ትሻለህ?
ይህን አላውቅም። ገንዘብ የእግዚአብሔር ነው። ነገር ግን እርሱ የሚፈልገውን ሊያደርግ ይችላል።
የመከራው ሰዓትስ እውነት ነውን?
ኖረንም ሆነ ሞትን የእግዚአብሔር ነው። ኖረንም ሆነ ሞትን የእግዚአብሔር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሆይ ክርስቶስ በሥጋ ስለ ኃጢአታችን ሞቷል፣ ስለ ሕግ መተላለፋችንም ቆስሏል። ዓለማችን በዚህ ጌታ ላይ ማመጿ ምንኛ አሰቃቂ ነበር። በእኛም የሚሆነው ይህ ነው። ጌታችን እንደተናገረው የሰይጣን ዓላማው ቤተክርስቲያንን በማወክ ሰላሟን እንድታጣ ስለሆነ ይህንን አውቀን ችግሮቹን መጋፈጥ አለብን። ኢየሱስም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። ዛሬም በዚህ ቦታ እርሱ የሰጠንን በቅዳሴ እንካፈላለን። እርሱ ስለሚወደን እኛም ደግሞ እንወደዋለን። ልነግራችሁ የምፈልገውና የምወደው ነገር
ቢኖር
ፈጽሞ ፍርሃት አይኑርባችሁ፣
እናንተም
ከሰማይ አዕዋፍ ትበልጣላችሁና። ምክንያቱም አንዲቷ የራስ ፀጉራችሁ እንኳ ያለ እርሱ ፈቃድ ከራሳችሁ አትረግፍምና። ስጋን የሚገድሉትን አትፍሯቸው፣ ነገር ግን ስጋንም ነፍስን በሲኦል ሊገድል የሚቻለውን እርሱን ፍሩት። ወዳጆቼ ሆይ እኛ ራሳችን በጥምቀት ከእርሱ ተወልደናል፣ ከዚያ ዓለምም አይደለንም። እኛ የዘላለም ሕይወት ያለን የእግዚአብሔር ልጆች ነን። እኛ በክርስቶስ ጥምቀት ሰማዕትነት እንቀበላለን። በሐዋርያው ቅዱስ ጳውሎስ አንደበት ሲናገር እናንተ ከእንግዲህ የራሳችሁ አይደላችሁም፣ ክርስቶስ በእኛ ይኖራልና።
መንፈስ ቅዱስ
በዚህ ዓለም በርካታ መከራ እንቀበላለን። በዚህ ዓለም መከራ ብንቀበልም እንኳ ስለ እግዚአብሔር በተሰጠን ጸጋ ነው። የተጠራነው በስሙ እንድናምን ብቻ ሳይሆን መከራ እንድንቀበል ነው። እኛ ስለ እርሱ መከራ እንቀበላለን፣ እርሱም በሕይወታችን ይኖራል። ስለዚህ ለዘላለሙ ከእርሱ ጋር በመንግስቱ እንኖራለን። ምስጋና ይሁን ለአንድ አምላክ አሜን።
ክብር ለእርሶ ይሁን አባ ኖብ።
አባ ኖብ ክብር ለእርሶ ይሁን።
እናንተ ወንድሞቼ ወደ ቤተ ክርስቲያን በመምጣታችሁ ደስተኛ ነኝ። ይኸውም እግዚአብሔር አባታችን እየገለጸልኝ ነበር ስብከቱን የምሰማው። የሰማሁት ሁሉ ለእናንተ አደርጋለሁ።
አልገባኝም።
እኔም አልገባኝም።
ኢየሱስ ለባለጸጋው የተናገረውን ሰምታችኋልን? ያለህን ሁሉ ለድሃ ስጥ፣ በገነትም ደስታን ታገኛለህ። መስቀሌንም ተሸከምና ተከተለኝ።
አንተስ ይህንን ታደርጋለህን?
አዎን፣ ይህስ ቀላል ነው።
ታዲያ እንዴት ትኖራለህ?
እግዚአብሔር ራሱ ሁሉን ያደርግልናል።
በእርግጥ ምን ታደርጋለህ?
ቤተ ክርስቲያኗ በተለይም በዙሪያዋ ያለው የግንብ አጥር ጥገና ሊደረግለትና እርዳታ ያስፈልገዋል። በከተማዋ ያሉት የድሃ ቤተሰቦች ሁሉ አውቃለሁ። ከዛም ገንዘቡንና ወርቁንም እንከፋፍልና ለእነርሱ ማከፋፈል እንጀምራለን።
ዛሬ ሁለተኛ ቀናችን ነው። ሕፃናቱ የሚመገቡት የላቸውም። እግዚአብሔር የሚዘነጋን እስከ መቼ ነው?
እንዴት ያሳፍረናል። በእምነትሽ ጽኚ።
ለዚህ ጉዳይ ምን ትላለህ?
እግዚአብሔርም እንዳለው እናት እንኳን ልጆቿን ትረሳለች፣ እግዚአብሔር ግን ፈጽሞ አይረሳችሁም።
ታዲያ ለእነዚህ ሕፃናት ምን ላደርግላቸው እችላለሁ?
ይህ የኢየሱስ ክርስቶስ ስራ እንጂ የኛ አይደለም።
እግዚአብሔር አምላካችን ሆይ፣ እግዚአብሔር አምላካችን ሆይ፣
እናንተ ታላቁ አምላክ እግዚአብሔር ምን እንደላከልን ታያላችሁ። እኔ እንዳልኩት ነው። ለእርሱ ምንድን ነው የሚሳነው? ጌታችን ኢየሱስ በመስኮት በኩል ስንጠራው ሰምቶናል።
እባክህ ጌታዬ ይቅር በለኝ። ረሃቡ እጅግ ጽኑ ነውና ተሳሳትኩ። የእናትም አንጀት ሩሩ ሆኖብኝ ነው።
በሮማውያን ወታደሮች በግፍ በግፍ ልጆቻችን ሲሞቱብን ለምን ደካማ አልሆንም?
እያንዳንዳችን በሕይወታችን የእግዚአብሔር ጥገኞች ነን ለካ።
አሁን የፈለግነውን ሁሉ እንገዛለን። ኢየሱስ ግን ፈጽሞ ሊረሳ እንደማይችል ወቂ።
አመሰግናለሁ። ዛሬ አስቸገርኳችሁ አይደል?
ይህንን እንደ ችግር አትቁጠረው።
በዛሬው ስራ እንደተደሰትኩኝ በሕይወቴ ፈጽሞ ተደስቼ አላውቅም። ከእርሱ ጋር በመሆኔ ተደስቻለሁ።
ይህ የመጀመሪያ ነው። ገና እግዚአብሔር የምትሹትን ያደርግላቸዋል።
ሁለተኛው ምንድን ነው?
ለክርስቶስ ስም ሕይወታቸውን መስዋዕት ካደረጉ በቤተ ክርስቲያን ሰማዕታት አባቶች ወገን እንሆናለን።
አባ ኖብ ለእግዚአብሔር ያላቸው ፍቅር ታላቅ፣ እሱም ይወዳቸዋል።
እግዚአብሔር እኛን ይወደናል። እኛም እንደ አባ ኖብ ልንወደው ይገባል።
ኢየሱስ ክርስቶስ የኔ ጌታ፣ ወደ ገዢዎችና ወደ ነገስታቱ ፊት ቀርቤ እውነትን መናገር እችል ዘንድ ብርታትና ጸጋህን እንዲሰጡኝና እንዲመሩኝ መላእክትን ላክልኝ። ዛሬም ለዘላለሙ ኃይል፣ ክብርና ምስጋና ላንተ ይሁን። አሜን። ይሄ ደም ነው እንዴ?
አዎ ልጄ፣ ትናንት በእርሻው ሳለን።
የሮማ ወታደሮች መጥተው አሰቃቂ ግድያ ፈጸሙብን። ወታደሮቹም ልጄን ሊደፍራት ሲሉ ወጣቶቹ ተከላክለው አስጣሉልኝ። ክርስቲያኖች ነን፣ በእምነታችን እንጸናለን ስላሉ ወደ ናዝሬቱ ኢየሱስ እያነቡና እያለቀሱ ቢለምኗቸው በጎራዴና በጦር ወግተው ገደሏቸው።
እና አሁን ምን እያደረጋችሁ ነው?
አስክሬኖቹን ካልቀበረንና ከመሬት የፈሰሰውን ደም ካላጸዳን መጥተው የቀረነውን እንደሚገሉን ነግረውናል።
መሬቱ ደሙን የሚመጣው አይደለም።
እኛን ሊያጠፉን ነው የመጡት። ሊያጠፉን ነው የመጡት።
ከምድር በታች ያሉ መግቢያዎች አይዘጉ።
ልጄ ወዴት ትሄዳለህ?
ወደ ሳማንኡድ።
ልጄ በዚያ ክፉዎች አሉ። የሮማውያን ወታደሮች ቤተ ክርስቲያናትን እያወደሙ ነው። ክርስቶስን የሚያምኑ ክርስቲያኖችንም እያጠፉ ነው። በአሰቃቂም ሁኔታ እየገደሉ ነው።
ስለዚህ ነው እኔም የምሄደው።
ልጄ አንተማ ይህን ለመቋቋም ገና ለጋ ነህ።
ቤተ ክርስቲያን ወጣት ወይም አረጋዊ ስለሆንን ሳይሆን ልጆቿንንና ሁላችንንም ትፈልገናለች።
ታዲያ ምን ለማድረግ ወሰንክ?
ለገዢው ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን በደሙ እንደመሰረታትና እንዳነጻት በራፎቿ እንደማይዘጉ እነግረዋለሁ።
ገና ለጋ ወጣት ነህ፣ መሳሪያም አላነገብክም።
በመሳሪያ ሳይሆን በልቤ ያለው እምነት ተአምራትን ይሰራል።
የምታስበው መከራው ቀላል ሳይሆን ጨካኝና አሰቃቂ ነው።
እኔም በዚች ቦታ ሕይወታቸውን ከሰጡት ሰማዕታት አላንስም።
ሮማውያን እኮ ፈጽሞ እግዚአብሔርን የማይፈሩ አመፀኞችና ልበ ደንዳኖች ናቸው።
እየተከተሉት ያለው የተሳሳተ መንገድ እንደሆነ ሊረዱ ይገባል።
እግዚአብሔር ብርታቱን ይስጥ። እኔ ግን ስላንተ ሐሳብ ገብቶኛል።
ሕይወቱን ስለ ክርስቶስ የሰጠ ሁሉ ዓለምን ያሸንፋል። ደግሞም ዓለምን አሸንፎ ራሱን ቢያጣ ምን አለበት?
ልጄ በልሽሽ፣ እየተመለሱ ነው። እንዲያዩ አልፈልግም።
ደሙ እስካሁን ድረስ እንዳለ ነው።
ከትናንት አንስተን ይኸው መሬቱን እያጸዳን ነው።
ታዲያ ምን ላድርግ? የናዝሬቱ ኢየሱስ ይረዳሃል።
ይህስ ፍትሃዊ አይደለም። ከዚህ በላይ ምን ታደርጉናላችሁ? ከኛስ ምን ትፈልጋላችሁ?
እንዲህ ያለውን አዛውንት መምታት ተገቢ አይደለም።
በል ከዚህ ሂድና ወደዚያ ተጫወት።
ይልቅ እኛ መሳሪያ ሳይሆን በልባችን የእምነትን ትጥቅ ሰንቀናል። ስለዚህ አንፈራም።
እንዲህ ያለውን የጨዋታ ጨዋታ እንድታቆሙ ለዛሬ ትቻችኋለሁ። ነገ ደግሞ እመጣለሁ። ታዲያ ደም ነገር ብመለከት ግን ትናንት እንደሞቱት በእናንተ ላይ እንዲህ ይሆናል። ይገባችኋል?
ገብቶኛል፣ ገብቶኛል። ይህ ስለ ድካማችን ከእግዚአብሔር የመጣ ነው።
እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል?
የኔ ልጅ ጀግና ነህ። በዚህም ጊዜ እድለኛ ነህ። ነገር ግን ሁሌም ላይሆን ይችላል።
እርፍ ጨብጦ ወደ ኋላ የሚያርስ የለም።
ስላንተ እጨነቃለሁ። ረጅም ዕድሜ ይሁንልህ። የኔስ መጨረሻ ተቃርቧል።
ሰላም ላንተ ይሁን።
በል ሂድ የኔ ልጅ፣ እግዚአብሔር በኑሮ ሁሉ ሰላምን ያምጣል።
መንገዱ ረጅም ነው።
እባክህ ጌታ ሆይ ብልሁን ሰው ወደ አንተ መንገድ እንዲያደርሰው ከዋክብትን ልከህ ስምህንም ለእነዚያ በስምህ በሚቀልዱትና አንተን ትተው ጣዖታትን በሚያመልኩት ላይ የመዓቱን እሳት አውርድባቸው። አቤቱ አምላኬ ሆይ አዳምና ልጆቹን ወደ መንግስትህ መምጣታቸውን የተቀበልክ እኔንም ጸሎቴን ስማኝ። በቅዱሱ ስምህ የሚያበረታኝንና የሚያጠነክረኝን መልአክ ላክልኝ።
ሰላም ላንተ ይሁን ብፁዕ አባ ኖብ። ከአምላክህ የመጣልህ የሰላም መልእክት ነው። እኔ ሊቀ መላእክት ቅዱስ ሚካኤል ነኝ። አንተን ረዳ ዘንድ ከእግዚአብሔር ተልኬያለሁ። ነገ በማለዳ ተነስና ወደ ገዢው ዘንድ ሂድ። በጌታችን በመድኃኒታችን በኢየሱስ ክርስቶስ እንዲያምን ንገረው። ለ3 ቀናት በግርፋት ያሰቃይሃል። እኔ ግን ኃይልን እሰጥሃለሁ፣ ከቁስልህም ትድናለህ። ከዛም ወደ አቅረብ ወስደው በአሰቃቂ ሁኔታ ይገርፉሃል። ስላንተ እኔ እገለጣለሁ፣ ሰይጣንና ሰራዊቱም ይረዳሉ። በሄድክበት ሁሉ ካንተ ጋር ሆናለሁ። ሰላም ላንተ ይሁን ብፁዕ አባ ኖብ። የእግዚአብሔር ሰላም ካንተ ጋር ይሁን።
አመሰግናለሁ ጌቴ፣ አመሰግናለሁ ጌቴ።
ክርስቲያን ብለው ራሳቸውን ከሚጠሩ ከነዚህ እስካሁን ድረስ በሮማውያን ግዛት እንዲህ ያለ ጽናት አይተን አናውቅም። እነርሱም አምላካችን ወደ ገነት መንግስት ያስገባናል ይላል። ለምን? እንዴት ሊሆን ይችላል? ምንም ረዳት የሌላቸው የደካሞች ጥርቅም ነው። ምንም ማድረግ አይችሉም። ሻሞላ ወይም ሳንጃ መያዝ፣ ድንጋይ እንኳን መሸከም አይችሉም። ሐሳባቸው በሮማውያን ግዛቶች ላይ ማመጽ ነው። እኛ ኃያላን ታላቅና የስልጣን ባለቤት የሆን ሮማውያን ስናሸብር ኖረናል። ግዛታችን እስከ አመጹ ድረስ ይቀጣሉ። ኃያላን ነን ብለው የተነሱትን እንኳ በፈረሶቻችን ኮቴ በቁጥጥር ስር አውለናል። እነዚህም አይቀርላቸውም። ካመጹማ አበቃላቸው። ያውም ችግር እስከ መጨረሻ እንዲያቆም እስከ ሮም ድረስ መልእክቴን እልካለሁ።
ለምንድን ነው ይህንን ሽማግሌ የምታንገላታው?
ወዲያ ሂድና ተጫወት።
መሳሪያ ሳይሆን በልባችን የእምነትን ትጥቅ ሰንቀናል። ስለዚህ አንፈራም። እኔ በጌታዬ በኢየሱስ ክርስቶስ አምናለሁ። የፈለግከውን ብታደርግ ለኢየሱስ ክርስቶስ ብቻ ሰግዳለሁ።
ስምህ ማን ነው?
አባ ነው።
አባ ኖብ፣ እድሜ ስንት ነው?
12 ዓመቴ ነው።
ከየት ነው የመጣኸው?
ከናሂሳ።
አሁን እዚህ የመጣው ንጉሱ እንዲመራ ያደረጉትን አማልክት ለመሳደብ ነው? አንተን እኮ ነው።
ለዚህ ነው በቃ ነው። በዚህ ጎራዴ ጨርሰዋለሁ። እነዚያ ደካሞች የተሳሳተውን ይህን ሕፃን መግደል ተገቢ አይደለም።
በቅድሚያ ትክክለኛውን መንገድ ልናሳየው ይገባል። የአቋሙን ካልቀየረ እኔ ራሴ ነኝ የማነጋግረው።
እኔ ከመንደሬ የመጣሁት ሰማይና ምድርን፣ ፀሐይና ጨረቃን፣ ባህርንም በውስጧ ያሉትን ሁሉ ለፈጠረ ለእውነተኛ አምላክ ለኢየሱስ ክርስቶስ ልመሰክር እንጂ ለእነዚህ ማየትና መስማት ማሰብ ለማይችሉ የሰው እጅ ስራ ለሆኑ ራሳቸውን ማዳን ሌሎቹንም ማዳን ለማይችሉ አሻንጉሊቶች ልመሰክር አይደለም።
አንተ ቅጣት የማትችል ገና ጨቅላ ሕፃን ነህ። እኔን የምትሰማ ከሆነ ከግዛቶቹ የአንዱ መሪ አደርግሃለሁ። ሁሉም እንዲያከብሩህ ከነገስታቱ ልጅ አንዱ አደርግሃለሁ። ምክንያቱም አማልክቱ ልጆች ይወዳሉ። እኔ ጎበዝ አደንቃለሁ። ጀግንነትና ውበት የተላበሰ እንዳንተ አይነት ሕፃን።
አማልክት ከእርሳቸው ከሞላህ በኋላ ሰዎች ያንተ ልጅ እንዲሆኑልህ አክብሮትን እንዲያገኙ ከአንዳቸው የነገስታት ልጆች የሚዳሩ ናቸው።
ያለውን ስድብ ከቀጠልክ ምን ሊከተል እንደሚችል አታውቅምን?
ስጋን የሚገሉትን አትፍሯቸው፣ ነፍስንም ስጋንም እንጂ።
ምን ማለት ነው? ስጋን የገደለ እኮ ነፍስንም ይችላል።
ይህ ያንተ እምነት ይሆናል። የኛ ግን ስጋ ሟች ነው፣ ነፍስ ግን ሕያው ናት።
ትክክል ነበርክ። እንዲህ ያለ ተሳዳቢ ልጅ አላየውም። ለሌሎች መቀጣጫና ምሳሌ አድርግልኝ። ታዛዥ ነኝ ጌታዬ። በንዴት እንዳትገድለው፣ ሲሰቃይ ማየት እሻለሁ። እሺ ንጉሥ ሆይ። ለምሽት ምንድነው ትእዛዙ ንጉሥ ሆይ? ራቁቱን 4 ጊዜ ግረፈው። ቁስለት የሌለው ግርፋት አይቆጠርም። እሺ ንጉሥ ሆይ። ደም ሲፈሰው ማየት እሻለሁ። አይቆጠርም።
ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና
እስከ ዛሬ ክርስቲያኖቹ ያልፈጸሙትን እንግዳ የሆነ ነገር ነው የፈጠረው።
የሚያስደነግጥ የሚያስፈራኝ ማነው?
አይቆጠርም። ጥሜን ሊያረካኝ አልቻለም።
የሚያስደነግጠኝ የሚያስፈራኝ ማነው?
ይህ ይቆጠራል።
ጌታ ብርሃኔና መድኃኒቴ ነው።
ጌታ ብርሃኔና
ይህን ልጅ አሳልፈው ስለሰጡን አማልክቱን አመሰግናለሁ። አምላኩን እየጠራብን በዚህ ከተማ ሊገለን ያስባል። ለምሽቱ ይሄ ይበቃዋል።
የሚያስደነግጠኝ የሚያስፈራኝ ማነው?
እስቲ ራሱን ሲያድን ወይ ሲያድነው እናያለን።
አያሳስበኝም የሳኦል ጥላቻ፣ ልቤ አይደነግጥም በጎልያድ ዛቻ።
ሲሞት እንደ ውሻ አውጣና ወርውረው።
ስሙ ጋሻ
እዚያ በአማልክቶቻችንና በቤተ መንግስታችን በግዛታችንም ችግር ለሚፈጥሩ ሁሉ ይህ እንደሚጠብቃቸው እንዲያውቁት ይሆናል።
ብርሃኔና መድኃኒቴ ነው ጌታ ብርሃኔ።
እኛ ስለ እርሱ እናዝናለን፣ ግን ያስባሉ። እነዚህ አመፀኛና ጨካኝ ናቸው፣ እግዚአብሔርን አያውቁትም፣ እጅግ ባዶ ናቸው።
የሚያስፈራኝ ማነው?
መልካሙ አባ ኖብ፣
የሚያስፈራኝ ማነው?
እግዚአብሔር ሰላም ላንተ ይሁን። ከጎንህ እንድሆን በተጋድሎም እንዳበረታ ከእግዚአብሔር ዘንድ ተልኬአለሁ። ተነስ፣ ወደ ገዢው ሂድ። ጌታ በስሙ ሲባርክህ በእነዚህ ጫንቃቸው ለደነደነ ድንጋይ ልብ ባላቸው የክርስቶስ ታምር ሲገለጽ ታያለህ።
አያስጨንቀኝም ሞትና መከራ፣ ሁሉን የሚችለው አለ ከኔ ጋራ። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው?
እንደምትመለከተው የዚህ አይነት ትግል አልወድም። በይበልጥ የሚጠቅሙ ትዕይንቶች አሉን።
የሚያበረታቸው
በሮማውያን ነጻ ትግል ደም ፍሰቱን ማየት የሚማርክ ነው፣ ነገር ግን አሰልቺ ነው።
ናቸው። አሁንም ይስራል የብርሃን ጌታ፣ ስሙን ተሸክሞ በእምነት ለበረታ ጌታ ብርሃኔና
እኔን ግን የሚያውከኝ በውን ማየቴ ነው።
ጌታ ብርሃኔና
ያስደሳች መሆኑ ነው።
የሚያስደነግጥ
እኔ ስማጸነውና ስሙን ስጠራው የኔ አምላክ እንዴት እንደሚያድነኝ አያችሁ? እንግዲህ አሻንጉሊት የሆኑ ጣዖታትን ለማምለካችሁ ከዚህ የበለጠ ተጨባጭ ማስረጃ ይኖራልን? አሊያም ባላቸው የቅርጽ አይነቶች መደሰታችሁ ነውን?
ምን የሆነ እንዳለ ተረድቻለሁ። አስማተኛ ያደርጋል። እናም እንዳትሞት ይህንኑ ምትሃትህን ትጠቀማለህ። ይህ ምስጢር አውቄብሃለሁ።
ትክክል ብለሃል። የመስቀሉ ምልክት እኛን ከሞት ያድነናል። ጌታ ኢየሱስ ክርስቶስም ለእኛ ነውና የተሰቀለው፣ ኃጢአተኞችን ሁሌ ስለሚቀበል አንተም ለመመለስ ገና እድሉ አለ።
ጌታ ብርሃኔና መድኃኒቴ ነው።
ከእነዚህ ሰዎች ስነታረክ በእጅጉ ደከምኩ። አንዳቸውንም ማየት አልሻም። ውሰዱት፣ በሰንሰለትም እሰሩትና እስኪሞት በወህኒ ቤት ወርውሩት።
እኛ ከፍተኛ የወንጀል ድርጊት ፈጻሚ ቆጥረው ነው እንደዚህ በሰንሰለት ያሰሩ?
እግዚአብሔር ይመስገን እናንተንስ የሚያስር በቂ ሰንሰለት የላቸውም።
ገና እድሜው 12 ዓመት ነው። ይህን ኃይል ከወዴት አገኘው?
መከራውን ሁሉ እቋቋም ዘንድ ኢየሱስ ክርስቶስ ብርታቱን ሰጥቶኛል። እርሱ የሚያምኑትን ፈጽሞ አይጥልም።
በሰንሰለቱም ካሰሩ በኋላ በክርስቶስ ድናለ።
በሰንሰለትም ታስረን ብንቆይ እንኳን ሁላችንም ስለ ስሙ መጽናናትን እንደምናገኝ እርግጠኛ ነው።
በማንኛውም ጊዜ ከዚህ እንወጣለን። ነገር ግን ወታደሮች ካልከለከሉን። ከጊዜው መጥፎ ሁኔታ አንጻር እኛ የተሻልን እስረኞች ነን። አመጥ ማድረግ ይኖርብናል።
እኔና ባኖብ የተባለውን ልጅ ሂድና አምጣልኝ፣ ወይኑን አምጣልኝ። እሱ በሰባት ሰንሰለት ከታሰሩት አደገኛ ወንጀለኞች ጋር አመጣን ለማድረግ እያነሳሳቸው ነው። ምን እየሰራችሁ ነው? በትእዛዝ መሰረት ሰማዕትነቱ እንዲቀር በሚል ሳንገለው ቀርተናል።
ሆይ፣ ይህ መጥፎ ዜና ነው። ባኖ እስር ቤት ያሉትን ክርስቲያኖች ሁሉ በአምላካቸው በመተማመን ነፃ አወጣቸው። ከዚህ የተነሳ ጩኸታቸው በሁሉም ቦታ ይሰማል።
እናንተ ምን እየሰራችሁ ነበር?
ምን ያህል ናችሁ እናንተ? 8000 ጦረኛ ወታደር እነሱን መዋጥ ነበረበት። በትክክል አለቃዬ።